ፋሽን፣ ንግድ፣ ቱሪዝም፣ ስነ ጥበብ፣ ዲዛይንና ታላላቅ ምርምሮች ከተማዋን በሚገባ በአውሮፓ ጠንካራ የሆነች ከተማ እንድትሆን አስተዋጽኦ ያበረከቱ ዘርፎች ናቸው። የሰሜን ጣሊያኗ ሎምባርዲ ግዛት ዋና ከተማ ሚላን ዓለም አቀፍ የቅንጦት ፋሽን አምራቾች በብዛት ዋና መቀመጫቸውን ያደረጉባትና የጣሊያን ኢኮኖሚ የጀርባ አጥንት በሆነችው በዚህ ከተማ ዓይን የሚማረኩና እጅግ በጣም ሳቢ የሆኑ እይታዎች ያሉባት ቦታ ነው። ከነዚህ ውስጥ ከከተማዋ ከፍተኛ ትስስር ያለው፣ በተለያየ ጊዜ እድሳት የተደረገለትና ግንባታው ዓመታትን የፈጀው ግዙፉ የሚላን ካቴድራል አንዱ ነው። የካቴድራሉ አናት ላይ የተቀመጠው የድንግል ማርያም ሐውልት ይበልጡኑ ለእይታ ማራኪ ነው። ጣሊያኖች ማርያምን ማዶና ብለው ይጠሯታል። እመቤቴ የሚል አቻ ትርጉም ሲኖረው በካቴድራሉ አናት ላይ ያለው ሐውልትም ማዶኒና ብለው ሰይመውታል። ያለ ምክንያት በከተማዋ ብቻ ሳይሆን በመላው አውሮፓ ጭምር የሚጠበቀው የሚላን ደርቢ ደርቢ ዴላ ማዶኒና ተብሎ አልተሰየመም። የገንዘብ አቅምና የመደብ ልዩነት ደርቢውን ከዓመታት በፊት ከፍተኛ ውጥረት ውስጥ እንዲገባ አይነተኛ አስተዋጽኦ አድርገዋል። ኤሲ ሚላን ከኢንተር ሚላን፣ የኢንተርናዚዮናሎች ደጋፊዎች በወቅቱ ቅንጦት በነበሩት የሞተር ሳይክሎች ኳሷን ለመመልከት ይመጡ ስለነበር ባውሲሺያ ወይም ጉረኛ የሚል ስያሜ ሲሰጣቸው፣ የኤሲ ሚላን ደጋፊዎች ደግሞ ወደ ስታዲየም ለመምጣት የሕዝብ ትራንስፖርቶች ይጠቀሙ ስለነበር ካሺያቢድ ወይም ተጥመዝማዥ በማለት ይሳለቁባቸው ነበር። ዓመታትን ተሻግሮ ከባውሲሺያን እስከ ኔራዙሪ፣ ከካሺያቢድ እስከ ሮሰነሪ የተባሉት ሁለቱ ክለቦች ልክ እንደሚለያያቸው ነገሮች ሁሉም የጋራ የሚያደርጋቸው አንድ የገዘፈ ምክንያት አለ። እሱም በጋራ የሚጠቀሙበት ግዙፉ ጁሴፔ ሜዛ ወይም ሳንሲሮ ነው። ጁሴፔ ሜዛ ከጣሊያን ጋር የዓለም ዋንጫን ያሸነፈ፣ ለሁለቱም የከተማዋ ክለቦች የተጫወተ፣ በተለይ ከኢንተር ሚላን ጋር የተሻለ ጊዜና ስኬት የነበረው፣ እንዲሁም ኢንተር ሚላንን ማሰልጠን የቻለ ሲሆን ለሱ ክብር ይሆን ዘንድ ነበር በ1980 የስታዲየሙ ስያሜ ስታዲዮ ጁሴፔ ሜዛ የተባለው። ዛሬ ላይ ጨዋታዎቹ ላይ የኢኮኖሚና የመደብ ልዩነቶች ባይኖሩም ከፍተኛ ውጥረት የሚያስተናግድ የተለየ የስታዲየም ድባብ የሚታይበት መሆኑ እንደቀጠለ ነው። በካልቺዮፖሊዮ ጁቬንቱስ በድጋሚ የበላይነት ሲረከብ በመሃል የነበሩትን ዓመታት አንዱን ሚላን በቀሪዎቹ ኢንተር ነበር የሊጉን የበላይነት መያዝ የቻለው። ጁቬንቱስ ተከታታይ የሊጉ ሻምፒዮንነቱን ከ3 ዓመታት በፊት የተቋረጠው በኢንተር ሚላን ነበር። የጣሊያን ክለቦች የመጨረሻዎቹ የአውሮፓ ሻምፒዮንስ ሊግ ዋንጫዎች የተገኙትም በእነዚህ ሁለት የሚላን ክለቦች ነው። አምና ኢንተር ሚላን የአውሮፓ ቻምፒዮንስ ሊግ ዋንጫን ለማሳካት ከጫፍ ደርሶ ቢሆንም በፍጻሜው በእንግሊዙ ክለብ ማንቸስተር ሲቲ ተሸንፎ ዋንጫውን ማጣቱ ይታወሳል። ዓለማችን ላይ በጉጉት ከሚጠበቁ ደርቢዎች መካከል አንዱ የሆነው ደርቢ ዴላ ማዶኒና ኢንተር ሚላን ከኤሲ ሚላን፣ ሲሞኒ ኢንዛጊ ከስቲፋኖ ፒዮሊ።